ዛሬም የተለያዩ መረጃዎች ይዤላችሁ መጥቻለሁ። የተባበሩት መንግስታት ድርጅት በኢትዮጵያ ሕዝብ ቁጥር ላይ አንድ መረጃ አውጥቷል። እንዲሁም የኢትዮጵያ የብር መዳከም ምን ሊያስከትል እንደሚችል እየተነገረ ነው። የኢትዮጵያ መንግስትም በውጭ አበዳሪ ድርጅቶች ጋር የ7 ቢሊዮን ዶላር ብድር ጠይቋል። ድርድር ላይ ነው፣ አልተቋጨም። እንዲሁም በኢትዮጵያ ውስጥ በ2 ወር ብቻ የቤት ዋጋቸው እየቀነሰ በ5 ሚሊዮንም ታላቅ ቅናሽ ያሳዩ የተለያዩ የቤት ሽያጮችን መረጃ ይዤላችሁ መጥቻለሁ። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የዘወትር አድማጭ ተመልካቾቻችን እንደምን አላችሁ? ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ በውጭ ዓለም ክፍል እንዲሁም በሀገራችን በኢትዮጵያ ውስጥ የምትገኙ ዛሬም የተለያዩ መረጃዎች ይዤላችሁ መጥቻለሁ። እኔም ደላላ ማረሌ ነኝ። ታዲያ ዛሬ የተባበሩት መንግስታት ድርጅት አንድ መረጃ ስለ ኢትዮጵያ ሕዝብ አውጥቷል። በተጨማሪም የዓለም የምግብ ፕሮግራምም የኢትዮጵያ የብር መዳከም አቅምን ተከትሎ የተለያዩ መረጃዎች እየወጡ ነው የሚገኙት። እንዲሁም በዚሁ በአዲስ አበባ ውስጥ በተለያዩ አካባቢ የቤቶች ዋጋ ከእለት ወደ ዕለት እየቀነሰ የቤት ገዢ ጠፍቶ ቤት ሻጮች በርከት ብሎ የሚገኙበት ሰዓት ነው። ይህ የሆነው ምክንያት ደግሞ የተለያዩ ነጥቦችንም እያነሱ የኢኮኖሚ ባለሙያዎች ሲተነትኑ ይታያሉ። የሀገራችን የቤት ገበያ ላይመለስ እየተዳከመም ነው ሲሉ ነው የተናገሩት። ታዲያ የሚሸጡ ቤቶችንም እንግዲህ አሳያችኋለሁ። የመጀመሪያው መረጃ ልንገራችሁ። የኢትዮጵያ ሕዝብ ቁጥር ጨምሯል ተብሏል። በኢትዮጵያ የሚገኘው የተመድ የስነ ሕዝብ ፈንድ ድርጅት እንደ አውሮፓውያን አቆጣጠር በ2024 የኢትዮጵያ የስነ ህዝብ ሪፖርት የመንግስት የስራ ኃላፊዎች የተመድና የተለያዩ ዓለም አቀፍ ድርጅቶች ነው በተገኙበት ይፋ የተደረገው። ሪፖርቱ የኢትዮጵያ የህዝብ ቁጥር ዘንድሮ 129.7 ሚሊዮን መድረሱንም ነው። ቁጥሩም በ28 ዓመት ውስጥ ራሱን እጥፍ ያደርጋል ሲሉ የተናገሩት። ከአጠቃላይ ህዝቡ ከ0 እስከ 14 ዕድሜ ክልል 39%፣ ከ10 እስከ 19 የዕድሜ ክልል ደግሞ 23% እንዲሁም ከ10 እስከ 24 የዕድሜ ክልል 32%፣ በመጨረሻም ከ15 እስከ 64 ዕድሜ ክልል 55% ውስጥ የሚገኝ መሆኑንም ነው ዓመታዊ ሪፖርቱ የጠቆመው። ከሀገሪቱ ህዝብ 3% 65 እና ከዚያ በላይ ዕድሜ ያላቸው ዜጎች ሲሆኑ የሀገሪቱ የትውልድ መጠንም 3.9% እና የመኖሪያ ዕድሜ ጣሪያ ወንዶች 64 እንዲሁም ሴቶች ደግሞ 70% በሪፖርቱ መሆኑ ተጠቅሷል። እንግዲህ ከዚህ ጋር በተያያዘ ደግሞ ሌላኛው መረጃችን የዓለም የምግብ ፕሮግራም የኢትዮጵያ ብር የመግዛት አቅም ከተዳከመ የዋጋ ንረትን እንደሚባባስና የነዳጅና ማዳበሪያ ዋጋም እንደሚጨምር ማስጠንቀቁን ነው ከአንድ የድርጅት ሰነዱ ላይ መመልከቱን ሪፖርቱ የዘገበው። መንግስት የውጭ ኩባንያዎችን በአስመጭነትና ላኪነትና በችርቻሮ ንግድ ለንግድ እንዲሳተፉ የፈቀደው ከዓለም አቀፍ የገንዘብ ድርጅትና ከዓለም ባንክ ብድር ለማግኘት ሲል ሲሆን ሊሆን እንደሚችል ሰነዱ ማመላከቱን ተዘግቧል። ሁለቱ ተቋማት የብር የመግዛት አቅም እንዲዳከም እንደሚፈልጉና የእስካሁኑን የዋጋ ንረት ከአለመረጋጋትና ከዓለም አቀፍ የሸቀጣሸቀጦች ዋጋ መጨመር ጋር እንደሚያያይዙት ነው ሰነዱ ያብራራው። ብሔራዊ ባንክ በያዘው በጀት ዓመት ማብቂያ የመደበኛና የጥቁር ገበያውን የምንዛሬ ልዩነት ለማጥበብና ለ25 ቀናት የሚበቃውን የውጭ ምንዛሬ ክምችት ወደ አንድ ወር ለማሳደግ ማቀዱንም ይጠቅሳል ያለው ዘገባው፣ ባንኩ በቀጣይ ዓመት ሰኔ የውጭ ምንዛሬ ክምችቱን ወደ 2 ወር ለማሳደግ ማሰቡንም እንደጠቆመ ነው ያመላከተው ይላል። ኢትዮጵያ ከዓለም አቀፍ የገንዘብ ድርጅትና ከዓለም ባንክ ከእያንዳንዳቸው 3.5 ቢሊዮን ዶላር ብድር ለማግኘት አሁንም ድርድር ላይ ናት ተብሏል። ከዚህ ጋር በተያያዘ እንግዲህ በሀገራችን በኢትዮጵያ ውስጥ በተለያዩ አካባቢ ቤት ዋጋዎች እየቀነሱ እንደሆነ እየተነገረ ነው ያሉ አንዳንድ የኢኮኖሚ ባለሙያዎች የኢትዮጵያ የቤት ግብይቱ ላይ መለስ እየቀነሰም ነው ብለዋል። ይህ ደግሞ በሀገሪቱ ያለው የሰላም እጦት በክልል ከተሞች የሚኖሩ ባለሀብቶችም ወደ አዲስ አበባ ውስጥ በመግባት ቤት መግዛትና መኖር ይጀምሩ ነበር። ይህ ደግሞ አልሆነም። የሀገሪቱ ወቅታዊ ሁኔታ ስራዎችን አጨምድዷልም ሲሉ የተናገሩት። እንዲሁም በውጭ የሚኖሩ ትውልደ ኢትዮጵያውያን ወደ ሀገር ውስጥ የሚልኩት የብር እጥረት በተጨማሪም በበዓላትና በሌሎች ምክንያቶች እየመጡ የሚገዟቸውን የቤት ፍላጎት መቀነሱንም ስለታየ በዚህ መልኩ እንግዲህ።
የቤቶች ዋጋ እንዲቀንስ አድርጎታል ይላሉ። አሁንም እንግዲህ እኛ ባየነው በአዲስ አበባ ውስጥ በአብዛኛው 50% የሚሆኑ ቤቶች ለገበያ ቀርበው ይገኛሉ። 2% የሚሆኑ ሰዎች እንኳን ቤት እየገዙ እንዳልሆነና የቤት ግብይቱ ጠያቂ ስላጣ ዋጋው እየቀነሰ እያሽቆለቆለ እየመጣ እንደሆነ በየቀኑ የምናገኛቸው የቤት ሻጮችና የሚሸጡ ቤቶች ካምናው ዋጋቸውን ቀንሶ እያገኘን እንደሆነ ነው የምንገነዘበው። ታዲያ የቤት ዋጋቸውም ያሉበትን እያንዳንዳቸውን ምን ያክል እንደቀነሱም ለእናንተ በየቀኑ በየጊዜው እያቀረብን እንገኛለን። ዛሬም የተለያዩ ቤት መረጃዎችንም ይዤላችሁ መጥቻለሁ። በ2 ወር ውስጥ ብቻ 5 ሚሊዮን ብር ደግሞ ቅናሽ ያደረገን ቤት እጅ ላይ ገብቷል። በዚህ ሳምንትም እስካሁን የሚያቀርብላችሁ ቤቶች የሰማችኋቸውን ዋጋ ሳይሆን ከዛ በታች በሽያጭ ደረጃ ላይ ይገኛሉ። ቤት የምትገዙ እንግዲህ የቤት ዋጋው በዚህ ሁኔታ ላይ ነው ያለው፣ መግዛት ትችላላችሁ። ታዲያ ዛሬ የመጀመሪያ መረጃ አድርጌ ይዤላችሁ የቀረብኩት ቆንጆ ቤት ነው። Ground plus 3 ተደርጎ የተሰራ ቤት ነው። በአዲስ አበባ ውስጥ አያት አካባቢ የሚገኝ ስፋቱ 150 ካሬ ሜትር ሲሆን በውስጡ ወደ 8 የሚጠጉ መኝታ ቤቶች አሉት። አምስት መጸዳጃ ቤት፣ ሁለት ሳሎን። ቤቱ ደግሞ በጥሩ የ finishing material ኦች ተሰርቶ የሚገኝ ነው። ይህ ቤት ፈላጊ ከሆናችሁ እንግዲህ እንዳያመልጣችሁ። በርከት ብለው የተዘጋጁ ክፍሎች አሉት። ዋጋው ደግሞ በጣም ቆንጆ ነው። የምንነግራችሁ የመጨረሻው አይደለም፣ ድርድር አለው። ታዲያ ይህን ቤት በባንክም በ cash ም መግዛትም ትችላላችሁ ተብላችኋል። ስለዚህ ለገዢዎች እድሉ ሰፊ ነው። ምናልባት በ cash ለምትገዙ ደግሞ የተሻለ የዋጋ ድርድርና የዋጋ ቅናሽ እንደሚደረግላችሁ ነው መረጃው የተነገረኝ። በአጠቃላይ እንግዲህ ባንክም እጁ ላይ ያለውን ብር በ42 ሚሊዮን ብር ነው እንዲሸጥ ተፈልጎ ገበያ ላይ የወጣው። ድርድር አለው፣ የመጨረሻ አይደለም። ይህ ቤት እንግዲህ ከ50ዎቹ ሚሊዮን ነው ወደታች እየቀነሰ እዚህ ደረጃ ላይ የደረሰው። እንግዲህ ከዚህ በመቀጠል ወደ ፊጋ አካባቢ ስወስዳችሁ ፊጋ ቆንጆ ለሽያጭ የወጣ ቤት አለ። ይህን አካባቢ እንግዲህ በጣም እኔ ወድጄዋለሁ። ደስ የሚል አካባቢ ነው። ለመኖሪያ እጅግ በጣም ተመራጭ compound ውስጥ ያለ ነው። የቤቱ የዚህ አቀማመጡ ደግሞ ሁለት መንገድ የሚያይ ሲሆን የካርታ ስፋቱ 175 ካሬ ሜትር ነው። ግቢ ውስጥ ስንገባ እንግዲህ fountain ተዘጋጅቶለታል። እንዲሁም ሁለት መኪኖችን የሚያስቆም ግቢ ያለው ቤቱ ዋና ቤቱ ground plus 2 ተደርጎ የተሰራ ነው። እንዲሁም ሰርቪሱ ground plus 1 terrace ተደርጎ ከኋላ terrace እንዲኖር ታስቦ ነው የተሰራው። እንግዲህ በውስጡ የቤት ground ላይ ሁለት መኝታ ቤቶች አሉ። የእንግዳ እንዲሁም የስራ አጋዥ ወይም የሰራተኛ መኝታ ቤት፣ ሁለት kitchen ኦች አሉ። ሁለቱም kitchen ኦች ካቢኔት ተገጥሞላቸዋል። አንደኛው ሳሎን ፊት ለፊት ያለ ሲሆን እንግዲህ ሳሎኑ ላይ የምናገኘው ground ላይ ነው። በጣም ደስ የሚል ሳሎን ነው ያለው። በተጨማሪም ወደ አንደኛ ፎቅ ላይ ስንወጣ የተለያዩ መኝታ ቤቶች አሉ፣ በርከት ብለው የሚገኙ። አሰራራቸው ወይም ዲዛይናቸው ባልተለመደ መልኩ ነው ተገንብተው የሚገኙት። ትወዱታላችሁ፣ መታችሁ እዩት። L ላይ ስለሆነ ቤቱ እንግዲህ ብርሃን እንዲሁም የንፋስ የማግኘት እድሉ እጅግ በጣም ሰፊ ነው። ዳር ላይ ያሉ ቤቶች የብዙ ሰዎች ምርጫ እንደሆነ ይታወቃል። ስለዚህ በጣም ጥሩ አሰራር ነው፣ ተጠቅሞታል። ጥሩ መንገድ ማለት ነው። በአጠቃላይ እንግዲህ ይህን ቤት መግዛት ለምትፈልጉ ሰዎች መታችሁ እዩት። በአካባቢው የተለያዩ ቤቶች አሉ። ይህን ቤት እንግዲህ በአጠቃላይ ወደ ስድስት መኝታ ቤቶች በጥሩ ሁኔታ የተዘጋጁ፣ ሻወር፣ ሽንት ቤት ያላቸው፣ ቁምሳጥን የተገጠመለት ሲሆን terrace ኡ ደስ የሚል ነው። ከዋና ቤቱ ፊት ለፊትም አንድ ሶስተኛ የሚሆን terrace ተዘጋጅቶለታል። በጣም በጣም ልዩ ሰፈር ነው። ለሽያጭ ቀርቧል። ከአሁን በፊት እንግዲህ 35 ሚሊዮን ብር ተብሎ ለሽያጭ ቀርቦ ነበር። አሁን ደግሞ ድርድር አለው ተብሎ የቀረበው 31 ሚሊዮን ብር ነው። ይህን ቤት ምናልባት ባንክ ፈቃድ ካላችሁ ወይም ባንክ እንዲያበድራችሁ ከፈቀደላችሁ በባንክ መግዛት ትችላላችሁ። ፋይሉ ዝግጁ ነው። የሚገኘው እንትን ላይ ነው፣ ባንክ ላይ ነው። ስለዚህ ይህን ቤት እንግዲህ ገዥ ነን ካላችሁ መታችሁ እዩ፣ ተደራደሩ። 31 ሚሊዮን ብር የመጨረሻው አይደለም። ወሳኝ ገዥ ለሆነ ሰው እንግዲህ በአካባቢው ከ25 ሚሊዮን ብር ጀምሮ ground plus 1 150 ካሬ ሜትር እንዲሁም 105 ካሬ ሜትር በጥሩ በጥሩ ዋጋ ለሽያጭ ቀርቧል። እጅግ በጣም ደስ የሚል አካባቢ ነው። ምንም አይነት ጩኸት የለበትም። በአካባቢው እንግዲህ የማንኛውም የእምነት ተከታይ መኖር የሚችልበት አካባቢ ነው። እጅግ ደስ ብሏችሁ ትኖርበታላችሁ። ቤቱ ቆንጆ ነው፣ ትወዱታላችሁ። መታችሁ እዩት። የዛሬው መረጃዎች እነዚህን ይመስላሉ። ከተመቻችሁ ወዳጅ ዘመዶቻችሁ አድርሱልኝ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋ እናንጣ። ሀገራችን ኢትዮጵያን ሰላም ያድርግልን። መልካም ጊዜ።